ሰላም ሰላም የ YouTube channel ተከታታዮች፣ እንደምን አላችሁ? ይህ ሰማይ ሚዲያ ነው። ሰላም ለእናንተ ይሁን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛ ይሁን ውድ ወገኖቼ። ዛሬ ደግሞ እንግዲህ ሰው ሲሞት በኢትዮጵያ ውስጥ የሚደረጉ አጓጉል ባህሎችን አስመልክቼ አንዳንድ ሀሳቦች መስጠት ፈልጌ ነው ጎራ ያልኩኝ። ይህም የሙታን መታሰቢያ ስለሚባለው ነገር ነው ሀሳብ መስጠት የፈለኩኝ። ክቡራትና ክቡራን፣ በጣም በጣም ብዙ ጊዜ በጣም ቁጭ ብዬ ተኝቼም ተቀምጬም ሳስበው ግርምት የሚፈጥርብኝ ነገር ማህበረሰብ ውስጥ እንዴት brainwash ቢደረግ ይህን ነገር ተቀብሎ ይዞት ቀጠለ የሚለውን ነገር ሳስበው በእውነት በእውነት ነው የምላችሁ እጅግ በጣም ነው የማዝነው። ሰው በቃ እንደ ልምምዱ ነው እንጂ የሰው ልጅ አእምሮ በትክክል analyze ማድረግ ይችላል ብዬ ማሰቡ ይሳነኛል። ሰው አንድን ነገር ለመቀበል የአዋጭነት ጥናት ነው ማጥናት ያለበት። ነገሮችን ከጥቅም ጉዳት አንጻር መርምሮ ነው አንድ ነገር መቀበል መቻል የሚኖርበት። ሰው አእምሮ እንዳለው entity ወይንም ማሰብ እንደሚችል አካል የሰው ልጅ አእምሮ ይሰራል፣ አስባለሁ፣ ክቡር የፈጣሪ ፍጥረት ነኝ ካለ እሱን የመሰለ ሌላ አካል እየሸወደ ዘላለሙ ሲበዘብዘው መኖር መቻል የለበት። እንደዚያ ነው የማምነው። እና ምንድን ነው ማለት የፈለግኩት፣ የሙታን መታሰቢያን አስመልክቶ በተለይ በዚህ በኦርቶዶክስ ሃይማኖት አካባቢ ላይ ያሉ አንዳንድ ነገሮች ስናይ ያው የእምነቱ ተከታዮች የሁላችሁም ታውቁታላችሁ፣ ለእናንተ አዲስ አይደለም። ግን አስፈላጊነቱ ምንድን ነው ብለን ያየን እንደሆነ የሚጠቀስ መጽሐፍ ቅዱስ ነው የሚጠቀስ፣ የሃይማኖት document ኡ ነው የሚጠቀስ። የሃይማኖት document ኡ ነው መረጃ ብዙ ጊዜ የሚሰጠን። ጻድቅን በጻድቅ ስም እንትን ያለ፣ የሆነ ነገር ያለ፣ ጥርኝ ውሃ የሰጠ፣ የሆነ ነገር ያለ፣ እንዲህ ሙታን መታሰቢያ አውጡ ተብሏል፣ በሆነ መጽሐፍ ተጽፏል፣ በሆነ ነገር ተደጉሷል ነው የሚል። Relevance ኡ ምንድን ነው ነው? ምንድን ነው ጥቅሙ ነው የምልህ። ለምሳሌ እንበልና አንድ አባወራ፣ አንድ የቤቱ አባወራ ሞተ እንበል። ሞት ተፈጥሯዊ ነው፣ ለማናችንም የማይቀርልን ተሸክመን የምንዞረው ዕዳ ነው። ይህ አባወራ ሲሞት አባወራው የሚያስተዳድራቸው ልጆች እንዲሁም ባለቤቱ አሉ። መሆን የነበረበት ይህ አባወራ ሲሞት የአባወራው ቤተሰቦች መደገፍ ነው ያለባቸው እንጂ ሌላ ወጪ እንዲያወጡ መደረግ ፍትሃዊ ነው ወይ ነው? መልስልኝ። እንዴት ሆኖ ጽድቅ ሊሆን ይችላል ነው? ለሟቹስ በምን መልኩ ሊጠቅመው ይችላል ነው እየጠየቅኩ ያለው። የተቸገሩትን መርዳት እውነት ነው፣ ሞራላዊ ነው፣ ጽድቅ ነው። ግን ይሄ ቤተሰብ አሁን ችግር ውስጥ አልገባም ወይ እኮ ነው የምልህ። ሊረዳ አይገባውም ወይ ነው እየጠየቅኩ ነው። አንድ አባወራ ሲሞት ስድስት አምስት ልጆች ትቶ ነው የሚሞተው። ሚስቱን ትቶ ነው የሚሞተው። ይሄ ቤተሰብ መረዳት ነው ያለበት ወይስ እየደገሰ ማብላት ነው ያለበት ነው የምልህ። በመከራ ላይ መከራ ነው መጨመር ያለበት ወይ ነው እየጠየቅኩ ነው። ይሄ ሲባል ጸረ ሃይማኖት ነው፣ ሃይማኖታችን ሊንድ ነው፣ የሆነ የሆነ ነው፣ 666 ነው፣ የሆነ ቁጥር ደግሞ ሰይማቸዋል። እንደዚህ ነው፣ እንደዚያ ነው፣ የሆነ ነገር የምትሉት አታጡ። 666 ወንድሜ፣ ይህን እያነበነብክ እንድትኖር የተሰጠ ነው። ቁጥር ነው፣ ቁጥር ነው። 777 ልትል ትችላለህ። 888 ልትል ትችላለህ። 10 10 10 ልትል ትችላለህ። 100 100 100 ልትል ትችላለህ። ሺህ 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 ልትል ትችላለህ። 2 2 2። Stupid። የኮምፒውተር ኮድ ነው። ሌላ ምንም ነገር በቃ በ coding ይሰራል ኮምፒውተር። ይሄ ነገር ወደፊት እንደሚመጣ ባለሙያዎች አጥንተው forecast ያደረጉት ነገር በቃ nothing else, that's it። እውነት ሲወራ ምክንያታዊ የሆነ ነገር ሲወራ ላለመቀበል ጥቅምህ ስለሚነካ በማህበረሰቡ ዘንድ ለማስወገዝ እና ማህበራዊ ውግዘት በተናጋሪው ላይ፣ እውነት በሚናገረው አካል ላይ እንዲደርስ በማድረግ እውነትን ከምድር ላይ ጥርግ አድርገህ አጥፍተህ በውሸት ዓለም መኖር ነው የፈለግህ። ይሄ ደግሞ አይሳካልህም፣ እንዳትደክም፣ አይምሰልህ። አንዱን ብታጠፋው 1001፣ አንዱን ብታወግዘው 1001 እየሆነ እየተፈለፈለ ነው ይመጣል። በውግዘት የሚቆም ምንም አይነት ነገር የለም። ስለዚህ ጌታዬ፣ እኔ አሁን ህብረተሰቡን በምን ብንነግረው ነው የሚገባው? ምን ብናደርግ ይረዳል? እንዴት አንተ ከሞተ ጀምሮ በዕለቱ በሬ ያርዳል፣ በግ ያርዳል፣ የሆነ ድግስ አለ ብቻ ወይም to the minimum በእድርም በለው በምንም አላስፈላጊ ነገር ለሆነ ነገር ይወጣል። ጥሬ ልትቀቅል ትችላለህ። ጥሬ መቀቀል ለምሳሌ ሁለት ማዳበሪያ በቆሎ ወይም ስንዴ ከምትቀቅል ያንን ሽጠህ ዶሮ ወይ በግ ብትገዛና ለልማት ብታውለው የተሻለ አይደለም ወይ? ለቀብር ሁለት ሶስት ሰው ይበቃል ነው የምልህ። ምን ያሰባስብሃል? ሰው ሞተ፣ በቁሙ ነው መረዳዳት ያለብህ። ከሞተ በኋላ አንጠልጥለህ ወስደህ ማረፊያ ቦታው ላይ መጣል ነው። ለሞተ ሰው ቆርቆሮ መስራቱስ፣ ህንፃ ግንብ መስራቱስ ምንድን ነው ነው የምልህ? አስክሬኑን እንዳይበርደው ነው? እንዴት ጡብ ትሰራለህ ነው የምልህ። እንዴት መስታየት በመስታየት ትሰራለህ? ሰው መንገድ ላይ ወድቆ እያለ፣ በህይወት ያለ ሰው መንገድ ላይ ወድቆ አንተ ለሞተ አባትህ፣ አክስትህ፣ ወንድምህ ምናምን whatever በለው ሚስትህ፣ እንዴት ያን የመሰለ ጡብ ግንብ ትሰራለህ እኮ ነው የምልህ። ዓላማ ምንድን ነው? ለምን ዓላማ ነው? ሟቹን ይበርደዋል ነው? ለሟቹ መጠለያ ነው እየሰራህለት ያለ? For what purpose? ለሟቹ ምንድን ነው የሚጠቅመው? አይ ለሟቹ አይጠቅመውም። የሞተ ሞቷል፣ ቀና ብሎ አያይ። ግን የቆምነው እኛ እንዴት አይነት አእምሮ ነው አንተ በዚህ የምትጽናና ከሆነ እንዴት አይነት ነው አእምሮ? ሰውየው እኮ ሞቷል። አይ አይሰማ አይለማ። እሺ ወስደህ ቆርቆሮ አረክለት ምናምን፣ የሆነ ህንፃ ገነባህለት፣ አበባ እየወሰድክ ጉንጉን አስቀመጥክለት። What is the meaning of that? ለአንተ እንዴት ነው አእምሮ፣ እንዴት አድርገህ ነው ለአእምሮ ደስታ የምትሰጠው? ከዚህ የተሻለማ ደስታ ከፈለክ፣ በእውነት እውነተኛ ደስታ ከፈለክ አትፈልገውም እንጂ ያን ያወጣውን ወጪ በተለያየ የህይወት ምስቅልቅል ውስጥ ላሉ ሕያዋን ወይም ላልሞቱ ሰዎች ብታደርገው ምን ያክል መታደል ነበር። አንደኛ ማህበራዊ ምስቅልቅልና ተጽዕኖን ትጋራለህ። አካባቢ ሰላም ይሆናል። የሚራብ የሚጠማ አይኖርም እንደዚህ ከሆነ። ስለዚህ የሰው ልጅ በፍቅር ይኖራል። ከሞተ ሞተ ነው ሰው በቃ። ሞት እኮ ተፈጥሮ ነው፣ ሊያሳዝንም አይገባም። በተለያየ ምክንያት ሰው ይሞታል። ይሄ የተፈጥሮ ጉዳይ ነው። ምን እናደርግ? እኛ በአቅማችን ማድረግ የምንችለውን ነው ማድረግ ያለብን እንጂ ሰውን እንዳይሞት ማድረግ አንችልም። አንዱ ታሞ ይሞታል፣ ሌላው በሆነ በተለያየ ምክንያት፣ በልዩ ልዩ ምክንያት የሰው ልጅ ይሞታል። ከሞተ ሞተ ነው። That's it, period። አንመልሰው፣ ምንም ማድረግ አንችልም። ግን የቆሙትን ለምን እንበዘብዛቸዋለን እኮ ነው የምልህ። በዕለት የዕለት ወጪ ትላለህ። ለምሳሌ ግንደድ በሬ ታርዳለህ። በዕለት አንድ የተሻለ ነዋሪ የሚባል ሰው ከሞተ በሬ ይታረዳል። ከዚያስ ሌላው ይሄ ትንንሽ የሚባለውማ ትንንሽ የሚመስለው ግን በጣም እጅግ አደገኛ ወጪ፣ እንጀራ በየቀኑ ነው የሚጋገረው፣ ይቀቀላል። ሰብል ባቄላና ማሽላ፣ ስንዴ ትቀቅላለህ። ስራ ትቶ አንድ ሰው ሞተ ተብሎ ስራ ትቶ የሚሰበሰብ 1000 ሰው አለ። ያ ሁሉ ይበላል እዚያ መጥቶ። እዚያ መሰብሰቡ ምን ያደርግለታል? ሁለት ሰው፣ ሶስት ሰው ምናምን የሆነ ቆፍሮ የሚቀብር ሰው ብቻ በቂ አይደለም። ምንድን ነው የሚያደርግ ያ ሁሉ ሰው ተሰብስቦ የሚያጽናና ምናምን የሆነ ነገር ምናምን? ሰው ካልተሰበሰበ አትጽናና። ሰው ስራ ፈቶ አንተ ጋር ካልዋለ አትጽናናም። በቃ መጥቶ አይዞ አይዞ ስላለ በቃ ተጽናና፣ ለቀቀ ሐዘኑ። እሱን ነው የምትፈልገው። ከዚያ ይቀጥላል። ሰልስት የሚባል አለ። በሰልስቱ ደግሞ ይደገሳል። ትልቅ ድግስ ነው፣ ይገርማችኋል። አረቂው አይቀር፣ ጠላው አይቀር፣ አስካሪ መጠጦች ሁሉ እየተጠጣ የተባለ የጠመጠመ ቄስ ይሄ ዙሪያ ያለ ምን የምትለው ዝም ብለህ አለ የተለያየ ስያሜ ተሰይሞ በዚያ በሃይማኖታዊ ተቋማት ውስጥ የተርከሰከሰ ያ ሁሉ ነው የሚጠቀመው። ሰባት የሚባል አለ። ከዚያ በኋላ ደግሞ በሰባተኛ ቀኑ ደግሞ ይደገሳል። እንዲሁ ቀውጥ የሆነ ድግስ። በ12 ደግሞ አለ ደግሞ ተመልከት።
12 ቀን ምንድን ነው ነው የምልህ። 12 አለ። ከዚያ 30 ይልሃል። በሞተ በ30ኛ ቀን ደግሞ ከፍተኛ ድግስ ይላል። 40 የሚባል ደግሞ አለ። 40 ማለት ተስካር ነው። ተስካሩ ደግሞ በቃ ምን ብዬ ልንገርህ፣ ከማን አንሳለሁ እኔ? አባቴ ሞቶ እናቴ ሞታ ማህበረሰቡ ይወቅሰኛል፣ የሚያስቀምጠኝ የለም። ስለዚህ ቢያንስ minimum በእውነት ሳላጋንን ነው የምነግራችሁ፣ ሁለት በሬ አለ። Minimum ሁለት በሬ። አገር ምድሩ ነው የሚጠራው። ውጭ ላይ ነው፣ ቤት አይችለውም የሚመጣውን ሰው፣ ድንኳን ይጣላል፣ ዳስ ይሰራል፣ ምናምን ምናምን፣ ትንሽ መጠለያ ነገር እንዲያ ሆኖ በሬ ታርዶ ጠጅ ተጥሎ ጠላው ተጠምቆ የሀገር ጠላ ጠላ፣ ይሄ ሁሉ የምልህ ነገር እህል ነው፣ resource ነው። ይህም ሁሉ ወጭ ሰው ለሞተበት አዋጥተህ invest ብታረግለት አይሻልም ወይ ነው የምልህ። እንደዚህ አረክ ብሎ ፈጣሪ ለዚህ ሰውዬ መታሰቢያ አላረክለትም ብሎ በመንግስተ ሰማያት እንዳትገባ ሊከለክልህ ነው ወይ? እንደዚያ ነው ወይ የምታስበው? የምልህ ስላበላህስ ያንን ደርድረህ መንግስተ ሰማያት ልትገባ ነው? ያስ የሞተው በስራው አይደለም ወይ የሚመዘነው እኮ ነው የምልህ። ለሞተው ሰውዬ በስሙ መታሰቢያ ማድረግ ነፍሱን ያተርፋታል ብለህ የምታምን ደንቆሮ ማነህ አንተ ነው የምልህ። የሰው ልጅ በስራው ነው የሚመዘነው ተብሎ አይደለም ወይ ነው የምልህ። ምድር ላይ በህይወቱ በሰራው ስራ ነው እንጂ መንግስተ ሰማያት ወይም ገነት ሊገባ የሚችለው። አንተ ሰውየው ከሞተ በኋላ ባረክለት ነገር ነው ወይ መዝገብ የሚያዝለት ነው? ዶሲ ልታገላብጥ ነው ወይ ሰማይ ቤት እግዚአብሔር ቤት ሄደህ እኮ ነው የምልህ። ዓላማ ግን ሰበብ ናት እንጂ ይህች ግልጽ ነው። ዋና ዓላማ መብላት ነው። ዋና ዓላማ ሰርተህ የኢኮኖሚ ፍላጎትህን ማሟላት የሚችል አእምሮአዊ ስሪት ስለሌለህ ሰበብ እየፈጠርክ ማህበረሰቡን መበዝበዝ ነው። የነቃ የበቃ የሰለጠነ ማህበረሰብ እንዳይኖር በፍርሃት ሸብበህ ሀፍረት አስይዘህ ማህበረሰብን መበዝበዝ ነው። ሌላ ሚና የለህም።